ጤና ይስጥልኝ የተከበራችሁ የኢትዮ ሚረር ቤተሰቦች፣ ይህ ኢትዮ ሚረር ነው። ኢትዮ ሚረርን like፣ subscribe እና share በማድረግ የዘውትር ድጋፋችሁ እንዳይለየን እያልን የዛሬውን ዝግጅታችንን እንደሚከተለው አሰናድተነዋል። አብራችሁን ቆዩ። ከአላማጣና ከሌሎች የራያ አካባቢዎች የተፈናቀሉ ነዋሪዎች በቆቦ ኢንዱስትሪ መንደር እንዲጠለሉ መደረጋቸው ተነገረ። በአማራና የትግራይ ክልሎች የወሰን ይገባኛል ጥያቄዎች ከሚነሳባቸው አካባቢዎች አንዱ በሆነው የራያ አካባቢ ባለፉት ቀናት ውጊያ መካሄዱን ተከትሎ በሺዎች የሚቆጠሩ ነዋሪዎች ከቀያቸው ተፈናቅለው ቆቦ ከተማ መግባታቸውን የአካባቢው ባለስልጣናት ለኢትዮጵያ ኢንሳይደር ተናገሩ። ተፈናቃዮቹ በአሁኑ ወቅት ከቆቦ ከተማ ወጣ ብሎ በሚገኘው የኢንዱስትሪ መንደር በጊዜያዊነት እንዲጠለሉ መደረጋቸውም አስታውቋል። በአወዛጋቢዎቹ የራያ አካባቢዎች ውጊያ የተቀሰቀሰው ከአካባቢው የተፈናቀሉ ነዋሪዎች ባለፈው ቅዳሜና እሁድ በማይጨው መሆኒ ከተሞች ሰላማዊ ሰልፍ ማድረጋቸውን ተከትሎ መሆኑን የአይን እማኞች ለኢትዮጵያ ኢንሳይደር ገልጸዋል። ከሰላማዊ ሰልፈኞቹ በኋላ በሪ ተህላይ እና ገርጀለ በተባሉ አካባቢዎች በትግራይ ኃይሎችና በአማራ ክልል ታጣቂዎች መካከል ከባድ የተኩስ ልውውጥ ሲደረግ እንደነበረ እማኞች አስረድተዋል። የአላማጣ ከተማ ከሰኞ አመሻሽ ጀምሮ በመከላከያ ሰራዊትና በፌዴራል ፖሊስ አባላት ቁጥጥር ስር ከገባ በኋላ በከተማይቱ መረጋጋት መታየቱን ኢትዮጵያ ኢንሳይደር ያነጋገራቸው የአላማጣ ነዋሪዎች አመላክተዋል። በትላንትናውና በዛሬው ዕለት መደበኛ የትራንስፖርት አገልግሎት ቢቀጥልም ህዝቡ፣ አገልግሎት ሰጪዎች እና ተቋማት ግን አሁንም ዝግ መሆናቸውን ነዋሪዎቹ ጠቁመዋል። የመንግስት ሰራተኞች በጸጥታ ስጋት ምክንያት ወደ ስራ ገበታ ለመመለስ መቸገራቸውን እና የተወሰኑትም ከተማይቱን ለቀው መሄዳቸውን ነዋሪዎች አክለዋል። በአላማጣ ከተማ የነበሩ የስራ ኃላፊዎች ከትላንት በስቲያ ከሰዓት በአጎራባች ወደምትገኘው ቆቦ ከተማ መግባታቸውን የአላማጣ ከንቲባ አቶ ኃይሉ አበራ ለኢትዮጵያ ኢንሳይደር አረጋግጠዋል። ቀሲስ በላይ መኮንን በተጠረጠሩበት በሐሰተኛ ሰነድ ከ6 ሚሊዮን ዶላር በላይ ገንዘብ ዝውውር ወንጀል ለምርመራ ማጣሪያ ጊዜ ቀጠሮ ተፈቀደ። ቀሲስ በላይ መኮንን ድርጊቱ መፈጸሙን አምነው ወንጀሉ አለመፈጸማቸውን ግን ተናግሯል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ጊዜ ቀጠሮ ችሎት ቀሲስ በላይ መኮንን በተጠረጠሩበት በሐሰተኛ ሰነድ የዶላር ዝውውር ወንጀል ለምርመራ ማጣሪያ ጊዜ ቀጠሮ መፍቀዱ ተሰምቷል። የፌዴራል ፖሊስ መርማሪ ቀሲስ በላይ መኮንን ከትላንት በስቲያ በአፍሪካ ህብረት ቅጥር ግቢ ውስጥ በሚገኘው የኢትዮጵያ ንግድ ባንክ ውስጥ በአካል ቀርበው ሐሰተኛ የክፍያ ሰነዶች በመያዝ ለሶስት ግለሰቦችና ለአንድ የግል ድርጅት ሂሳብ 6 ሚሊዮን 50 ሺህ ዶላር ሊያዘዋውሩ ሲሉ በአፍሪካ ህብረት ሴኩሪቲዎች ተይዘው ለፌዴራል ፖሊስ ወንጀል ምርመራ ተላልፈው መሰጣታቸውን ጠቅሶ የጥርጣሬ መነሻውን ለችሎቱ ማቅረቡን ዳጉ ጆርናል ከፋና ዘገባ ተመላክቷል። በዚህ መነሻ መሰረት መርማሪ ፖሊስ ተጨማሪ የምርመራ ማጣሪያ ስራ ለማከናወን የ14 ቀን ጊዜ ቀጠሮ እንዲሰጠው ጠይቋል። ተጠርጣሪ ቀሲስ በላይ መኮንን ድርጊቱ መፈጸሙን አምነው ይሁን እንጂ ወንጀል አለመፈጸማቸውን አስረድተዋል። ስለሆነም የዋስትና መብታቸው እንዲፈቀድላቸው ጠይቀዋል። የግራ የቀኙን ክርክር የተመለከተው ጊዜ ቀጠሮ ችሎቱ ተጠርጣሪው ያቀረቡትን የዋስትና ጥያቄ በማለፍ ለፖሊስ የ7 ቀን የምርመራ ፈቅዷል። ሊቀ አላፍ ቀሲስ በላይ መኮንን መጠኑ ከፍተኛ የሆነ ገንዘብ ወደ ግል ሂሳባቸው ሊያስገቡ ሲሞክሩ በቁጥጥር ስር መዋላቸውን መዘገቡ አይዘነጋም።
የኢትዮጵያ ባህር ኃይል ወታደሮች በአማራ ክልል ባለው ውጊያ እየተሳተፉ መሆኑን የሀገር መከላከያ ሰራዊት ገለጸ። ተቋሙ የባህር ኃይል አባላቱ በጽንፈኛ ላይ እርምጃ እየወሰዱ ነው ብሏል። በአማራ ክልል በመንግስት የጸጥታ ኃይሎችና ፋኖ ታጣቂዎች መካከል ግጭት ከተጀመረ አንድ ዓመት ሞልቶታል። የኢትዮጵያ ባህር ኃይል ወታደሮች በአማራ ክልል ባለው ውጊያ እየተሳተፉ መሆኑን የሀገር መከላከያ ሰራዊት ገለጸ። የሀገር መከላከያ ሰራዊት በማህበራዊ ትስስር ገጹ ላይ የኢትዮጵያ ባህር ኃይል ኮማንዶ በአማራ ክልል ሰሜን ሸዋ ዞን ተሰማርቷል ብሏል። ተቋሙ የባህር ኃይል ዋና አዛዥ ተወካይ ሬር አድሚራል ናስር አባጊዳን ዋቢ አድርጎ እንደዘገበው የባህር ኃይል ማሪን ኮማንዶዎች በሰሜን ሸዋ ዞን ባሉ ወረዳዎች ግዳጃቸውን እየተወጡ ይገኛሉ። ማሪን ኮማንዶ በመርከብ ባህር ላይ ከሚሰጠው ተልዕኮ በተጨማሪ በማንኛውም ጊዜ ግዳጁን የሚወጣ ኃይል መሆኑን ሬር አድሚራል ናስር አባድጋ መናገራቸውን የሀገር መከላከያ ሰራዊት ገልጿል። ማሪን ኮማንዶ ከአማራ ክልል የጸጥታ ኃይሎች ጋር በመሆን በወሰዷቸው እርምጃዎች የክልሉ ሰላም እየተሻሻለ መምጣቱን በዚሁ ዘገባ ላይ ተጠቅሷል። የፌዴራል መንግስት ከአንድ ዓመት በፊት በክልሉ ልዩ ኃይሎችን መልሼ አደራጃለሁ የሚል ውሳኔ ማሳለፉን ተከትሎ ነበር በአማራ ክልል ግጭት የተከሰተው። ግጭቱ በመንግስት የጸጥታ ኃይሎችና የፋኖ ታጣቂዎች መካከል የተካሄደ ሲሆን ግጭቱ ተባብሶ መቀጠሉን ተከትሎ በአማራ ክልል ለ6 ወራት የሚዘልቅ የአስቸኳይ ጊዜ አዋጅ ታውጇል። ከሐምሌ 28 ቀን 2015 ዓ.ም ጀምሮ የታወጀው ይህ የአስቸኳይ ጊዜ አዋጅ ለተጨማሪ 4 ወራት የተራዘመ ሲሆን ይህ አዋጅ ሊጠናቀቅ ከ2 ወራት ያነሰ ጊዜ ቀርቶታል። የፍትህ ሚኒስቴር ጌዲዮን ጢሞቴዎስ ዶክተር ለሕዝብ ተወካዮች ምክር ቤት ማብራሪያ በሰጡበት ወቅት በአማራ ክልል በታወጀው የአስቸኳይ ጊዜ አዋጅ ጋር በተያያዘ ከ700 በላይ ተጠርጣሪዎች በእስር ላይ እንደሚገኙ መናገራቸው ይታወሳል። በመንግስት የጸጥታ ኃይሎችና የፋኖ ታጣቂዎች መካከል በተካሄደው ውጊያ ንጹሐን ዜጎች ከጥቃት እየተጠበቁ እንዳልሆነ የኢትዮጵያ ሰብአዊ መብቶች ኮሚሽን እና ተመድን ጨምሮ በርካታ ሀገራት እና ዓለም አቀፍ የሰብአዊ መብት ጥበቃ ተቋማት ባወጧቸው ሪፖርቶች ላይ ተጠቅሷል። ለአብነትም በባህር ዳር፣ መራዊ፣ ማጀቴና ሌሎች አካባቢዎች የሀገር መከላከያ ሰራዊት ንጹሐንን ሆን ብለው እንደገደሉ ተቋማት በሪፖርታቸው ላይ የገለጹ ሲሆን የፌዴራል መንግስት በሀገር መከላከያ ሰራዊት ላይ የቀረቡ ቅሬታዎች ውድቅ ማድረጉ አይዘነጋም። በጄኔቫ በመንግስት ላይ የተቃውሞ ድምፅ ያሰሙ ሰዎች ኢትዮጵያ ቋሚ መልእክተኛ ጽሕፈት ቤት አወገዘ። በጄኔቫ የኢትዮጵያ ቋሚ መልእክተኛ ጽሕፈት ቤት ማክሰኞ ዕለት ለኢትዮጵያውያን ተረጂዎች ገንዘብ ለማሰባሰብ ጄኔቫ ውስጥ በተካሄደው ዓለም አቀፍ መርሃ ግብር ላይ የተወሰኑ ኢትዮጵያዎች ተቃውሞና ጩኸት ማሰማታቸውን አውግዟል። አራት ትውልደ ኢትዮጵያውያን ሰዎች በጉባኤው ተገኝተው በኢትዮጵያ እየደረሱ ናቸው ያሏቸውን ጉዳዮች በመጥቀስ በጩኸት ስብሰባውን አውከው እንደነበር መዘገበው ይታወሳል። ፖሊስ ጩኸት ያሰሙትን ኢትዮጵያውያንን ይዞ ከአካባቢው እንዳራቃቸው ጽሕፈት ቤቱ ገልጿል። ጽሕፈት ቤቱ ለድርቅ ተጎጂዎች ዓለም አቀፍ ማህበረሰብ እርዳታ በሚያሰባስብበት መድረክ ላይ ጩኸት ማሰማት የሀገርን የጠላትነት ፖለቲካ እንጂ ተቃውሞ ፖለቲካ አይደለም በማለት ተችቷል። የኢትዮጵያውያን ዲያስፖራ ማህበረሰብ ባልተገባ ቦታ ጩኸት በማሰማት አገር አዋራጅ የሆነ ድርጊት የሚፈጽሙ ግለሰቦችን ሊቃወም እንደሚገባም ጽሕፈት ቤቱ አሳስቧል። ቋሚ መልእክተኛ ጽሕፈት ቤቱ በአገር ክብር ላይ እጃቸውን የሚዘረጉ ግለሰቦች በሕግ አግባብ የሚጠይቅበትን አሰራር እከተላለሁ በማለት አስጠንቅቋል። እስራኤል ለኢራን ጥቃት ምላሽ ለመስጠት ውሳኔ ማሳለፏ ግልጽ ነው ሲሉ ዴቪድ ካሜሮን ተናገሩ። የብሪታንያ የውጭ ጉዳይ ሚኒስትር ዴቪድ ካሜሮን እስራኤል ለኢራን ሰው አልባና ሚሳኤሎች ጥቃት ምላሽ ለመስጠት ውሳኔ እንዳሳለፈች ግልጽ ነው ብለዋል። ካሜሮን የበቀል እርምጃው በሚቀንስ መንገድ እንደሚከናወን ተስፋ አደርጋለሁ ብለዋል። ካሜሮን በእስራኤል ውስጥ ለጋዜጠኞች በሰጡት መግለጫ እስራኤላውያን እርምጃ ለመውሰድ እየወሰኑ እንደሆነ ግልጽ ነው ሲሉ ተደምጧል። የአጸፋ ጥቃት ግን በተቻለ መጠን ውጥረትን ሊያባብሱ በማይችሉ መንገድ እንደሚያደርጉት ተስፋ እናደርጋለን ሲሉ ገልጿል። ብሪታንያ በእስራኤል ላይ የተቀናጀ ማዕቀብ ማየት ትፈልጋለች በማለት በቡድን ሰባት ሀገራት ግልጽ የሆነ የማያሻማ መልእክት ለኢራን ሊሰጣት ይገባል ሲሉ ተደምጧል። ከዚህ በኋላ ስለማይሆነው ነገር ሀሳባችንን በግልጽ ማሳየት ትክክል ነው፣ ነገር ግን እስራኤላውያን እርምጃ ለመውሰድ እየወሰኑ እንዳለ ግልጽ ነው ብለዋል። ትላንት እንዳልኩት ብልህ እና ጠንካራ በሆነ መንገድ እስራኤል ምላሽ መስጠት ይኖርባታል ሲሉ ተደምጧል። እውነተኛው የእስራኤል ፍላጎት በሐማስ ላይ እንደገና ማተኮር ነው። ታጋቾችን ማስለቀቅና እርዳታ እንዲገባ የጋዛ ግጭት ለአፍታ ማቆም ነው ሲሉ አክሏል። ሜሮን በኢራን ላይ የተቀናጀ ማዕቀብ እንዲጣል በሚመክረው የቡድን ሰባት ሚኒስትሮች ስብሰባ ለመታደም ከእስራኤል ቆይታቸው በኋላ ወደ ጣሊያን ተጉዘዋል። የተከበራችሁ የኢትዮ ሚረር ቤተሰቦች፣ ለዛሬ ያሰናዳንላችሁ ዝግጅት ይሄንን ይመስላል። በሚቀጥለው ዝግጅቶቻችን እስከምንገናኝ ድረስ ቸሩን ሁሉ እየተመኘን በዚሁ እንሰናበታለን። መልካም ጊዜ ይሁንላችሁ።